በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቴሌቪዥን መርሃ ግብር ተከታታዮቻችንና የብሉይ ኪዳን ጥናት ተመልካቾቻችን ወገኖች ጤና ይስጥልኝ። በእግዚአብሔር ሰላም እንደምን አላችሁ? ሁልጊዜ የሚያስተምረን እግዚአብሔር መጻሕፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው ተብሎ እንደተጻፈ ሁሉ መጻሕፍትን እንድናስተውል አእምሯችንን ይክፈትልን። ዛሬ በብሉይ ኪዳን ጥናታችን ላይ የምናጠናው ወይም የምንተነትነው የመጽሐፍ ቅዱስ የብሉይ ኪዳን የጥናት ክፍል በኦሪት ዘፍጥረት ምዕራፍ 37 ላይ ያለውን የዮሴፍን ታሪክ መሰረት ያደረገውን ነው። የዮሴፍን ታሪክ ስናነሳ በዮሴፍ ታሪክ ላይ ነቢያት በብሉይ ኪዳን ላይ፣ ሐዋርያት በሐዲስ ኪዳን ላይ ሰፊ ሀሳብ ሰጥተው በሰፊ መንገድ ተንትነውት እናገኛለን። እንዲሁም ዳህራውያን ሊቃውንት ደግሞ በመጽሐፋቸው፣ ባለቅኔዎች ሊቃውንትም ደግሞ በቅኔዎቻቸው ጥልቅ በሆነ አተረጓጉም ተርጉመውታል፣ አመስጥረውታል፣ አራቀውታል። ይህንን በየክፍለ ምንባቡ ላይ ስንደርስ የምናየው ይሆናል። አሁን ኦሪት ዘፍጥረት ምዕራፍ 37 ቁጥር 1 ላይ ጀምሮ እስከ 12 ድረስ ያለውን ክፍል አነበውና ያንን ክፍል እየተነተን ታሪኩን ለማየት እንሞክራለን። ያዕቆብም አባቱ በስደት በኖረበት ሀገር በከነዓን ምድር ተቀመጠ። የያዕቆብም ትውልድ እንዲህ ነው። ዮሴፍ 17 ዓመት በሆነው ጊዜ ከወንድሞቹ ጋር የአባቶቹን በግ ይጠብቅ ነበረ። እርሱም ከአባቱ ሚስቶች ከባላና ከዘለፋ ልጆች ጋር ሳለ ብላቴና ነበረ። ዮሴፍም የክፋታቸውን ወሬ ወደ አባታቸው ወደ እስራኤል ያመጣ ነበር። ያዕቆብም ዮሴፍን ከልጆቹ ሁሉ ይወደው ነበር፣ እርሱ በሽምግልናው የወለደው ነበርና። በብዙ ኅብር ያጌጠችም ቀሚስ አደረገለት። ወንድሞቹም አባታቸው ከልጆቹ ሁሉ ይልቅ እንደሚወደው ባዩት ጊዜ ጠሉት፣ በሰላምም ይናገሩት ዘንድ አልቻሉም። ዮሴፍም ሕልም አለመ፣ ለወንድሞቹም ነገራቸው። እርሱም አላቸው፣ እኔ ያለምሁትን ሕልም ስሙ። እነሆ እኛ በእርሻ መካከል ነዶ ስናስር ነበርና፣ እነሆ የእኔ ነዶ ቀጥ ብላ ቆመች፣ የእናንተም ነዶዎች በዙሪያ ከበው እነሆ ለእኔ ነዶ ሰገዱ። ወንድሞቹም በእኛ ላይ ልትነግስብን ይሆን ወይስ ገዥ ትሆነን ይሆን አሉት። እንደገናም ስለ ሕልሙና ስለ ነገሩ የበለጠ ጠሉት። ደግሞም ሌላ ሕልምን አየ፣ የበለጠ ጠሉት። ደግሞም ሌላ ሕልም አየ፣ ለአባቱና ለወንድሞቹም ነገራቸው። እንዲህም አለ፣ እነሆ ደግሞ ሌላ ሕልም አለምሁ። ሕልሙም እንዲህ ነው፣ ፀሐይና ጨረቃ 11ም ከዋክብት ይሰግዱልኝ ነበር። አባቱም ገሰጸው፣ እንዲህም አለው፣ ይህ ያለምከው ሕልም ምንድን ነው? በውኑ እኔና እናትህ ወንድሞችህም መጥተን በምድር ላይ እንሰግድልህ ይሆን? ወንድሞቹም ቀኑበት። አባቱ ግን ይህን ነገር በልቡ ይጠብቀው ነበር ይላል። እስከ ቁጥር 12 ድረስ ያለውን ያየ ነው። አሁን ያዕቆብ 22ቱ አርእስተ አበው ከሚባሉት አንዱ ነው። ያዕቆብ የወለዳቸው ልጆች 12 ልጆች ናቸው። ከ12ቱ ልጆች መካከል ዮሴፍ የሚባል 17 ዓመት የሆነው ልጅ እንደነበረ በዚህ ክፍለ ንባብ ላይ ይነግረናል። ዮሴፍ ያዕቆብ ከሸመገለ በኋላ በእርጅና የወለደው ልጅ ስለነበረ በጣም ይወደው ነበረ ይለናል። ከመውደዱ የተነሳ ደግሞ በብዙ ኅብር ያጌጠች ቀሚስም አልብሶት ነበረ ይላል። አሁን ይሄ ከአባቱ ከያዕቆብ ለዮሴፍ የተደረገለት እንክብካቤ ነው። ዮሴፍ በያዕቆብ ለመወደዱ ትልቅ ምልክትና መገለጫ የነበረው በብዙ ኅብር ያጌጠች ሌሎች ወንድሞቹ ያለበሷትን ልብስ መልበሱ አባቱ ያዕቆብ ዮሴፍን ለመውደዱ ትልቅ ምልክትና መገለጫ ነበር። ከዚህ የተነሳ አባቱ ያዕቆብ ይወደው ስለነበረ ወንድሞቹ ዮሴፍን እንዲጠሉት ይሄ አንድ ምክንያት ሆኗል ማለት ነው። በሌላ መልኩ ደግሞ ዮሴፍ ሕልም ያልም ነበረ፣ ባለ ሕልም ነበር ይላል። ያ ሕልም ሁለት አይነት ነው። አንደኛው ሕልም ከምድር ላይ ባሉ ነገሮች ላይ ያየው ሕልም ነው። ሁለተኛው ሕልም ደግሞ ከሰማይ ላይ ባሉ በፀሐይ፣ በጨረቃ፣ በከዋክብት ያየው ሕልም ነው። ከምድር ላይ ባሉ ነገሮች ያየው ሕልሙ እኛ እርሻ ላይ ያለን ነዶ ስናስር የኔ ነዶ ቀጥ ብላ የእናንተ ነዶዎች እየመጡ ሲሰግዱላት አየሁ ብሎ በነዶዎቹ ያየው ሕልም ነው። ሁለተኛው ሕልም ደግሞ ፀሐይና ጨረቃ 11 ከዋክብት ሲሰግዱልኝ አየሁ ብሎ ይሄ ያየው ህልም ነው። በአጠቃላይ ከታች በምድር ላይ ባሉት ነገሮች ያየው ህልምና ከላይ በሰማይ ላይ ባሉት በፀሐይ፣ በጨረቃ፣ በከዋክብት ያየው ህልም ይሄ እግዚአብሔር ለዮሴፍ ያደርግለት የነበረው እንክብካቤ ነው። በአጠቃላይ ስናየው አባቱ ያዕቆብ ከውጭ ባለው በልብስ በቀሚስ ይንከባከበው ነበር። እግዚአብሔር ደግሞ በህልም በኩል ይንከባከበው ነበር። ስለዚህ ለዮሴፍ በውጭም እንክብካቤ ይደረግለት ነበር፣ በውስጥም ደግሞ እንክብካቤ ይደረግለት ነበር ማለት ነው። ከውጭ በልብስ በኩል ይደረግለት የነበረው እንክብካቤ ከጊዜ በኋላ የሚቋረጥ ይሆናል፣ ምክንያቱም የያዕቆብ ስለሆነ። ከውስጥ በኩል ደግሞ የሚደረግለት እንክብካቤ የሚቀጥል ይሆናል። ይሄ ከእግዚአብሔር የሚደረግ እንክብካቤ ስለሆነ። ስለዚህ እነዚህ ሁለቱ በያዕቆብ ዘንድ ይደረግለት የነበረ እንክብካቤና በእግዚአብሔር ዘንድ ይደረግለት የነበረው እንክብካቤ ይሄ ዮሴፍን በወንድሞቹ ለመጠላት አንድ ምክንያቱ ነበረ ማለት ነው። ከዚህ የተነሳ አብዝተው ጠሉት ይለናል። ይሄ እንግዲህ የምናየው እኛን ልትገዛን ይሆናል፣ በእኛ ላይ ልትነግስ ይሆናል የሚል ስጋትና ጥርጣሬ ስለነበረ የበላያችን ይሆናል፣ መሪያችን ይሆናል፣ ይበልጠናል የሚል ስጋት ስላደረባቸው፣ ቅናት ስላደረባቸው ዮሴፍን በዚህ ምክንያት ጠልተውታል ነው። ይህንን ያደረገ እግዚአብሔር ነው። በስነ ፍጥረትም ውስጥ ያለውን ነገር ስናይ ከፍታና ዝቅታ አለ። ለምሳሌ እግዚአብሔር ሰማይና ምድርን ሲፈጥር ምድርን ከታች ዘርግቶ ሰማይን ግን ከላይ ሰቅሎታል። በዚህ ላይ እግዚአብሔር ምድርን ከሰማይ ከታች ዘርግቶ ሰማይን ከላይ ለምን ሰቀለው ብለን ጥያቄ ማንሳት አንችልም። በሌላ በኩልም ደግሞ ብናይ ግዙፉን ወይም ትልቁን የዱባ ፍሬ ከምድር ላይ ያስቀምጦ ትንሿን ሾላዋ ከላይ ያንጠለጥላል። ይሄ የእግዚአብሔር ስራ ነው። በሰዎቹም የሕይወት ጉዞ ውስጥ ስናይ አንዱን ከላይ ማድረግ፣ አንዱን ከታች ማድረግ፣ በከፍታና በዝቅታ ውስጥ ማስቀመጥ ይሄ የእግዚአብሔር ድርሻ ነው። ነገር ግን ሰዎቹ ይሄ ስለማይመቻቸው በዮሴፍ ላይ ለመቅናት አንዱ ትልቅ ምክንያት ሆኗቸዋል ነው። ይህን አንዱ ዮሴፍ በወንድሞቹ በኩል የተጠላበትን የምናይበት ክፍል ነው። ይህንን ካየን ይቀጥልና አሁን ደግሞ ከቁጥር 12 እስከ ቁጥር 25 ድረስ ያለውን ስናይ ከዚህ የተነሳ ወንድሞቹ በሴኬም የአባታቸውን በጎች ይጠብቁ ዘንድ ሄደዋል። እስራኤልም ዮሴፍን ወንድሞች በሴኬም በጎች ይጠብቁ አይደለምን? ወደ እነርሱ እልክ ዘንድ ና አለው። እርሱም እሺ አለው። እርሱም ሄደህ ወንድሞችህን እና በጎችህን ደህና እንደሆኑ እይ፣ ወሬያቸውንም አምጣልኝ አለው። ወደ ኬብሮንም ቆላ ላከው። ወደ ሴኬምም መጣ። እነሆም በምድረ በዳ ሲቅበዘበዝ ሳለ አንድ ሰው አገኘው። ሰውየውም ምን ትፈልጋለህ ብሎ ጠየቀው። እርሱም ወንድሞችን እፈልጋለሁ፣ በጎችን የሚጠብቁበት ወዴት እንደሆነ እባክህ ንገረኝ አለው። ሰውየውም ከዚህ ተነስተዋል፣ ወደ ዶታይን እንሂድ ሲሉም ሰምቻቸዋለሁ አለው። ዮሴፍም ወንድሞቹን ተከታትሎ ሄደ፣ በዶታይንም አገኛቸው። እነርሱም ወደ እነርሱ ሳይቀርብ ገና ከሩቅ አስቀድመው አዩት፣ ይገድሉትም ዘንድ በእርሱ ላይ ተማከሩ። አንዱም ለአንዱ እንዲህ አለው፣ ያ ባለ ሕልም ይኸው መጣ፣ ኑ እንግደለውና በአንድ ጉድጓድ ውስጥ እንጣለው፣ ክፉ አውሬም በላው እንላለን፣ ሕልሞቹም ምን እንደሚሆኑ እናያለን። ሮቤልም ይህንን ሰማ፣ ከእጃቸውም አዳነው፣ እንዲህም አለ፣ ሕይወቱን አናጥፋ። ሮቤልም ደም አታፍስሱ፣ በዚች በምድረ በዳ ባለችው ጉድጓድ ላይ ጣሉት፣ ነገር ግን እጃችሁን አትጣሉበት አላቸው። ሮቤልም እንዲህ ማለቱ ከእጃቸው ሊያድነውና ወደ አባቱ ሊመልሰው ነው። እንዲህም ሆነ፣ ዮሴፍ ወደ ወንድሞቹ በቀረበ ጊዜ የለበሳትን በብዙ ኅብር ያጌጠችውንም ቀሚስ ገፈፉት፣ ወስደውም ወደ ጉድጓድ ጣሉት። ጉድጓዱም ውሃ የሌለበት ባዶ ነበረ ይላል። አሁን ከቁጥር 12 እስከ ቁጥር 25 ድረስ ያለው ክፍል ደግሞ ከመቅናታቸው የተነሳ ከመመቅኘታቸው የተነሳ ወንድማቸው ዮሴፍ በግ ወደሚጠብቁበት ቦታ ሊጠይቃቸው በሄደ ጊዜ አሳልፈው እንደሰጡት የምናይበትን ክፍል ነው። አሁን አባቱ ያዕቆብ ይህንን የ17 ዓመት ብላቴና የሆነውን የሚወደውን ልጁን ወንድሞቹ በጎቹ ወደሚጠብቁበት ቦታ ና ልላክ ብሎ ወደ በግ ጠባቂዎቹ ወንድሞቹ ሲልከው እናያለን። በዚህ ቦታ እንግዲህ በምድረ በዳ ሲንከራተት ሲንከራተት ቆይቶ ወንድሞቹን ማግኘት ተስኖት ከፊት ለፊት ያገኘው ሰው በዚህ ቦታ የሉም፣ በሌላ ቦታ ሄደዋል፣ ወደ ዶታይን ሄደዋል ብሎት በዶታይን በሚባል ቦታ ፈልጎ እንዳገኛቸው እንረዳለን ማለት ነው። እዚያ ቦታ ላይ ሲደርስ ገና ወንድሞቹ ከሩቅ ሲያዩት መጽአ ዝኩ እኁነ ሐላሜ ሕልም ንዑ ንቅትሎ ወንደዮ ውስተ ግብ ወንርአይ ከመ ምንት ውእቱ ሕለሚሁ። ያ ህልመኛው ወንድማችን መጣ፣ ኑ እንግደለውና በጉድጓድ ውስጥ እንጣለው። የሚያየው የነበረው ህልሙ ምን እንደሆነ እስቲ እናያለን፣ ሞቶ መቃብር ውስጥ ሆኖ በእኛ ላይ ይነግስብን እንደሆነ እስቲ እናየዋለን የሚል ምክር ተመካከሩ ነው የሚለን። እንግዲህ እዚህ ጋር የምናየው መጀመሪያ ከሩቅ ሲመጣ ሲያዩት መጽአ ዝኩ እኁነ ሐላሜ ሕልም፣ ወንድማችን መጣ ነው የሚለው። ወንድማችን ካሉ በኋላ ግን ኑ እንግደለው ነው ያሉት። ወንድማችን ካሉ በኋላ ኑ ጉድጓድ ውስጥ እንጣለው ነው ያሉት። አሁን የማይስማማው ነገር ቢኖር ወንድማችን ብሎ ኑ እንግደለው፣ ወንድማችን ብሎ ኑ ጉድጓድ ውስጥ እንጣለው የሚለው ነው። አሁን ወንድማችን ብለው የጠሩትን ኑ እንግደለው፣ ጉድጓድ ውስጥ እንጣለው ብለው እርስ በርሳቸው ሲመካከሩ በዮሴፍ ላይ እንግዲህ አንድ እርምጃ ለመውሰድ እየተጓዙ እንደሆነ ያሳየናል ማለት ነው። ከዚህ የተነሳ ከወንድሞች መካከል ሮቤል የሚባለው ሕይወቱን አናጥፋ፣ ደም አናፍስስ፣ ነገር ግን ጉድጓድ ውስጥ እናስቀምጠው ወይም ጉድጓድ ውስጥ እንጣለው የሚል ሐሳብ እንደሰነዘረ እናየዋለን። ስለዚህ የእሱን ሐሳብ ተቀብለው ዮሴፍን ልብሱን ገፈው በዛች ውሃ ባልነበረባት በደረቋ ጉድጓድ ውስጥ ዮሴፍን ሲጥሉት እናያለን ነው። አሁን የዮሴፍ ሕይወት ከምን ወደ ምን እየተሸጋገረ ነው? መጀመሪያ በአባቱ ቤት እያለ በአባቱ ከመወደዱ የተነሳ፣ ቀጥሎም ህልም ከማለሙ ወይም እግዚአብሔር ወዶታል ተብሎ ከማሰብ የተነሳ የውስጥ ለውስጥ የደፈጣ ውጊያ በወንድሞቹ ዘንድ ነበረበት። አሁን ደግሞ ወደ ጉድጓድ ሲጣል የደፈጣ ውጊያው ወደ ጨበጣ ውጊያ ተሸጋግሯል ማለት ነው። ስለዚህ ዮሴፍ አሁን በጉድጓዷ ውስጥ ተጣለ። የዮሴፍ ፈተና ከዚህ እንግዲህ ይጀምራል ማለት ነው። ስለዚህ ጉድጓዷ ውስጥ ተጥሎ የተወሰኑ ደቂቃዎችን ከቆየ በኋላ እንደገና ደግሞ ይሁዳ የሚባል ወንድሞቹ ደግሞ ወንድም ሲመጣ አይ ወንድማችንን በጉድጓድ ላይ ጥለን እዚሁ ሞቶ ከሚቀር ለእኛ ምን ይጠቅመናል? ይህንን ወንድማችንን ለሚገዙ ሰዎች አሳልፈን ብንሰጠው ብንሸጠው ይሻላል የሚል ደግሞ ሌላ ሐሳብ መጣ ማለት ነው። ስለዚህ አሁን ከዚህ ከ25 ቀጥሎ ዮሴፍ ከጉድጓዱ ወጥቶ እንደገና ደግሞ ወደ እስማኤላውያን የተሸጠበትን ከ25 ቁጥር ጀምሮ እስከ መጨረሻው ክፍለ ንባብ ድረስ ደግሞ ያለውን ዮሴፍ ሲሸጥ እናየዋለን። ይህንንም በንባብ እንዲህ አድርገን እናየዋለን። እንጀራም ሊበሉ ተቀመጡ። ዓይኖቻቸውንም ባነሱ ጊዜ እነሆ እስማኤላውያን ነጋዴያን ከገለዓድ ሲመጡ አዩ። ግመሎቻቸውም ሽቱና በለሳን ከርቤም ተጭነው ነበር። ወደ ግብፅ አገርም ሊያራግፉ ይሄዱ ነበር። ይሁዳም ወንድሞቹን እንዲህ አላቸው፣ ወንድማችንን ገድለን ደሙን ብንሸሽግ ጥቅማችን ምንድን ነው? ኑ ለእነዚህ ለይስማኤላውያን እንሽጠው፣ እጃችንን ግን በእርሱ ላይ አንጣል፣ ወንድማችን ሥጋችን ነውና። ወንድሞቹም የነገራቸውን ሰሙት። እነዚያ እስማኤላውያን ነጋዴዎችም ሊያልፉ ወንድሞቹ ዮሴፍን ከጉድጓድ ጎትተው አወጡት። ለእስማኤላውያንም ዮሴፍን በ20 ብር ሸጡት። እነርሱም ዮሴፍን ወደ ግብፅ ወሰዱት። ሮቤልም ወደ ጉድጓዱ ተመለሰ። እነሆም ዮሴፍን ከጉድጓዱ ባጣው ጊዜ ልብሱን ቀደደ። ሮቤልም ወደ ወንድሞቹ ተመልሶ ብላቴናው በጉድጓድ የለም፣ እንግዲህ እኔ ወዴት እሄዳለሁ አለ። ዮሴፍን ቀሚስም ወሰዱ። የፍየል ጠቦት አርደው ቀሚሱንም በደም ነከሩት። ብዙ ኅብር ያለበትንም ቀሚስም ላኩ። ወደ አባታቸውም አገቡት፣ እንዲህም አሉት፣ ይህንን ልብስ አገኘን። ይህ የልጅህ ልብስ እንደሆነ ወይም እንዳልሆነ እስኪ እየው። እርሱም አውቆ የልጄ ቀሚስ ነው፣ ክፉ አውሬ በልቶታል፣ ዮሴፍም ቦጫጭቆታል አለ። ያዕቆብም ልብሱን ቀደደ፣ በወገቡም ማቅ ታጥቆ ለልጁ ብዙን ቀን አለቀሰለት። ወንዶች ልጆቹና ሴቶች ልጆቹ ሁሉ ተሰብስበው መጡ። ሐዘኑንም ያስተውት ዘንድ አባታቸውን ማለዱት። ሐዘኑንም መተውን እምቢ አለ። እንዲህ አላቸው፣ ወደ ልጄ መቃብር እያዘንኩ እወርዳለሁ። አባቱም ስለ እርሱ አለቀሰ። እነዚያ እስማኤላውያን ሰዎች ግን ዮሴፍን በግብፅ ለፈርዖን ጃንደረባ ለዘበኞቹ አለቃ ለጲጥፋራ ሸጡት ይላል። አሁን ከቁጥር 25 በኋላ እስከ መጨረሻው ድረስ ያለውን ደግሞ ዮሴፍ ለእስማኤላውያን ነጋዴዎች ተሽጦ የሚደርስበትን ፈተና ወይም ደግሞ ከተሸጠ በኋላ የተደረጉትን ተንኮሎች የምናይበት ክፍል ነው ማለት ነው።
አሁን ዮሴፍ በይሁዳ አማካኝነት ለእስማኤላውያን እንሽጠው ተብሎ ለነሱ ተላልፎ በ20 ብር ተሽጧል። በ20 ብር ከተሸጠ በኋላ ወንድሞቹን ያሳሰባቸው ነገር ቢኖር አሁን አባታችን ያዕቆብ ወንድሞችህን ጠይቀህና ብሎ ልኮታል። ነገ ወንድማችሁ የት ሄደ የት ደረሰ ብሎ እኛን መጠየቁ አይቀርም። ስለዚህ ከአባታችን ጋር የሚያጣላን ወይም ደግሞ ሌላ ችግር ውስጥ የሚከተን ነገር እንዳይፈጠር ይችን ከእርሱ የገፈፍናትን ቀሚሱን መጀመሪያ አንድ ጠቦት እንረድና ያንን የጠቦቱን ደም በልብሱን ነክረን በዚያ ላይ ያንን ትልቅ እንደ ምልክት ተጠቅመን ዮሴፍን አውሬ በልቶታል እንላለን የሚል ትልቅ ተንኮል ሲሰሩ እናያለን። የሚለው ምንድን ነው? ዮሴፍን መጀመሪያ ከሸጡት በኋላ ዘብሁ ዳቤላ ጠሊ ወጸንቀቁ ልብሶ ለዮሴፍ በደም ይላል። የፍየል ጠቦት አርደው የዮሴፍን ልብስ በደም ነከሩት ይላል። ያ በደም የተነከረው የዮሴፍ ልብስ ዮሴፍን አውሬ በልቶታል ለማለት በልብሱ አማካኝነት ለመደበቅ ያደረጉት ሙከራ ነው። ከዚያ በኋላ ያችን ልብሱን በደም ነክረው ርኢ ለእመ ክዳኑ ውእቱ ለወልድከ፣ እስቲ ይሄንን ልብስ ይሄው የላከው የወንድማችን ልብስ ያንተ የልጅ ልብስ እንደሆነ እስቲ ይኸው በደም ተነክሮ አገኘ ነው ብለው ወደ ያዕቆብ ልከዋል። አባቱ ያዕቆብ ይህንን አይቶ አርዌ እኩይ በሎ፣ እውነትም ልጄን አውሬ በልቶታል ብሎ እስከ መጨረሻው ድረስ ሲያለቅስ እንደነበረ የምናይበት ክፍል ነው። ስለዚህ አሁን የያዕቆብ ወንድሞች ተንኮል አድርገዋል። መጀመሪያ ላይ ወንድማቸውን በጉድጓድ ጥለዋል። ቀጥለው ለእስማኤላውያን አሳልፈው ሸጠዋል። ከሸጡት በኋላ ደግሞ ያደረጉት ትልቁ ክፉ የሆነ መርዘኛ ተንኮል የፍየል ጠቦት አርደው ያንን የፍየሉን ጠቦት ደም በልብሱ ነክረው እንግዲህ በፍየሉ በኩል ለመደበቅ ያደረጉት ወይም አውሬ በልቶታል ብለው ያልበላውን አውሬ በሱ ስም ተጠልለው እነሱ የሸጡት ወይም ደግሞ አሳልፈው የሰጡት ላለማስመሰል የሞከሩበትን ተንኮል እናያለን ማለት ነው። ከዚህ የተነሳ ያዕቆብ እድሜ ልኩን ሲያለቅስ ዓይኑ እስኪጠፋ ድረስ ሲያለቅስ የኖረበትን ሕይወት እናያለን ማለት ነው። ይሄ በአጠቃላይ ከምዕራፍ 37 ቁጥር 1 ጀምሮ እስከ መጨረሻው ድረስ ያለውን በሶስት አይነት ሀሳብ ነው ያየነው። አንደኛው ከቁጥር 1 ጀምሮ እስከ ቁጥር 12 ድረስ ያለው ዮሴፍ በወንድሞቹ በኩል እንዲጠላ ምክንያት የሆኑት ሁለቱን ነገሮች፣ አንደኛ በአባቱ በያዕቆብ መወደዱ መጠላትና በወንድሞቹ ቅናት እንዲያድር ምክንያት መሆኑን፣ በሁለተኛ ደግሞ በነዶዎችና በፀሐይና በጨረቃ በከዋክብት ላይ የተመሰረተ ሕልም በማለሙ ይሄ ሊነግስብን መሪያችን ሊሆን ይችላል በሚል ስጋት በዚህ ቀንቶ በመጠላቱ ያሉትን የመጡትን መዘዞች የምናይበት ክፍል ነው። ከቁጥር 12 እስከ ቁጥር 25 ድረስ ደግሞ ያለው ደግሞ ወንድሞቹ ኑ እንግደለው፣ ኑ ጉድጓድ ውስጥ እንጣለው ብለው ጉድጓድ ውስጥ የጣሉበትንና በጉድጓዱ ውስጥ ያሳለፈውን ሕይወት የምናይበት ክፍል ነው። ከ25 በኋላ እስከ መጨረሻው ድረስ ያለው ወንድሞቹ ዮሴፍን አሳልፈው የሸጡበትን ክፍል እና ከተሸጠ በኋላ ደግሞ ለመደበቅ እነሱ አሳልፈው እንዳልሰጡት የሞከሩትን ሙከራ የምናይበት ክፍል ሆኖ ይሄ በብሉይ ኪዳን ውስጥ ያለው ቀጥተኛውና ትክክለኛው ታሪክ ነው። ወደ ሐዲስ ኪዳን ስናመጣው ግን በአጠቃላይ የዮሴፍ ታሪክ ድንቅና ውብ የሆነ ለኢየሱስ ክርስቶስ ትልቅ ምሳሌ ነው። ያዕቆብን ስናይ ያዕቆብ ከ12ቱ ልጆች መካከል በጣም የሚወደው ልጁ እንደነበረ እናያለን ነው። ስለዚህ በያዕቆብ አንጻር ማንን እናያለን? እግዚአብሔር አብን እናያለን። በዮሴፍ አንጻር እግዚአብሔር ወልድን ወይም ኢየሱስ ክርስቶስን እናያለን። ያዕቆብ ልጁን ዮሴፍን ይወደው እንደነበረ ስናይ የባሕርይ አባቱ እግዚአብሔር አብ ኢየሱስ ክርስቶስን እንዴት ብሎ እንደተናገረለት በዮርዳኖስ ላይና በደብረ ታቦር ላይ የሰጠውን ምስክርነት ማየት እንችላለን። ዮርዳኖስ ላይ ሲጠመቅ እግዚአብሔር አብ ዝንቱ ውእቱ ወልድየ ዘአፈቅር ወሎቱ ስምዕዎ፣ የምወደው ልጄ ይህ ነው እርሱን ስሙት ብሎ እግዚአብሔር አብ የሚወደው ልጁ እንደሆነ ኢየሱስ ክርስቶስ ነግሮናል። በደብረ ታቦር ላይም ልክ እንደዚሁ በተመሳሳይ የምወደው ልጄ እርሱ ነው እርሱን ስሙት ብሎ እግዚአብሔር አብ የሚወደው የባህር ልጁ እንደሆነ ተናግሮለታል። ስለዚህ ያዕቆብ ዮሴፍን ወደ ወንድሞቹ ሂድ ወንድሞችን ጠይቀህና በሰላም መሆናቸውን ደህንነታቸውን ጠይቀና ብሎ መላኩን ስናይ ወደ ሐዲስ ኪዳን ደግሞ ትልቅ ውብና ድንቅ የሆነ ምሳሌ ይዞልን ይመጣል። ምክንያቱም እግዚአብሔር አብ እግዚአብሔር ወልድ ሲልከው ወአመ በጽሐ ዕድሜሁ ፈነወ እግዚአብሔር ወልዶ ወተወልደ እምብእሲት፣ ጊዜው በደረሰ ጊዜ እግዚአብሔር አብ አንድያ ልጁን ላከ ከሴትም ተወለደ ብሎ ቅዱስ ጳውሎስ እንደተናገረው ሁሉ እግዚአብሔር አብ ኢየሱስ ክርስቶስን እንደላከው የምናይበት ክፍል ነው። ቅዱስ ያሬድም አብ ፈነወ ለበኩር ውስተ ዓለም፣ አብ ልጁን ወደ ዓለም ላከው ብሎ ተናግሯል። ስለዚህ በዮሴፍ መላክ አንጻር የኢየሱስ ክርስቶስንም ወደዚህ ዓለም መላክ እናያለን ነው። ነገር ግን ዮሴፍ ወደ ወንድሞቹ ተልኮ ወንድሞቹ በፍቅር እንዳልተቀበሉት ያ ህልመኛው ወንድማችን መጣ፣ ኑ እንግደለው፣ ኑ ጉድጓድ ውስጥ እንጣለው ብለው እንደተማከሩበት ሁሉ ኢየሱስ ክርስቶስም ወደዚህ ዓለም ሲመጣ አልተቀበሉትም። ዮሐንስ በወንጌሉ ምዕራፍ 1 ላይ ያለው ኀበ እሊአሁ መጽአ ወእሊአሁሰ ኢተወክፍዎ፣ ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ ግን አልተቀበሉትም የሚለው ክፍል ግልጽ አድርጎ ለኢየሱስ ክርስቶስ ውብ ምሳሌ መሆኑን ያሳየናል ማለት ነው። ኑ እንግደለው፣ ኑ ጉድጓድ ውስጥ እንጣለው ብለው በቅናት እንደጠሉትና እንደተማከሩበት ሁሉ መጨረሻ ላይም በዕለተ ዓርብ ኑ አሳልፈን እንስጠው፣ እንስቀለው፣ እንግደለው ብለው በቅናት አይሁድ በምቀኝነት በቅናት ተነስተው አሳልፈው ለመስቀል እንደሰጡት፣ አሳልፈው ለሞት እንደሰጡት የምናይበት ክፍል ነው። ኢየሱስ ክርስቶስና ዮሴፍን ስናይ በጣም የሚገርም ረቂቅ የሆነ ሰፋ የሆነ ያለ ምሳሌ ነው የምናይበት። ዮሴፍ በጉድጓድ ውስጥ ከመጣሉ በኋላ እንደገና በ20 ብር ለእስማኤላውያን ወይም ለነጋዴዎች ለሚገዙት ሰዎች ለባርነት ተሸጧል። ይሄ ቅድም ነቢያት በብሉይ ኪዳን ጠቅሰውታል ያልነውን ከነዚያ መካከል አንዱን ብናይ ለምሳሌ ዳዊት መዝሙረ ዳዊት 104 ቁጥር 17 ላይ ተሰይጠ ዮሴፍ ወኮነ ገብረ፣ ዮሴፍ ለባርነት ተሸጠ ብሎ ከዚያ በኋላ በተሸጠበት ሀገር ውስጥ የገጠመውን ፈተናና መከራ ሁሉ ይገልጻል። በዚህ አንጻር ዮሴፍ መሸጡን ስናይ ኢየሱስ ክርስቶስም ደግሞ ያ ይሁዳ እንሽጠው ብሎ ያለው የሐዲስ ኪዳኑ የይሁዳ ፊት አውራሪ የሚሆነው ይሁዳ እንሽጠው እንዳለ ሁሉ በሐዲስ ኪዳን ደግሞ ከ12ቱ ሐዋርያት አንዱ የሚሆነው ይሁዳ ሚመጠነ ትሁቡኒ እመ አገብኦ ለክሙ፣ እናንተ አሁን ኢየሱስ ክርስቶስን አሳልፋችሁ መስጠት ማግደል ትፈልጋላችሁ። ነገር ግን እሱን አሳልፌ ብሰጣችሁ እናንተ እኔ እሱን ስለሰጠኋችሁ ምን ያህል ብር ትሰጡኛላችሁ ብሎ ይሁዳ ሲደራደርበት እናም መጨረሻ ላይ በ30 ብር አሳልፎ ሲሸጠው እናያለን ማለት ነው። ስለዚህ ያ የመጀመሪያው የያዕቆቡ ይሁዳ ዮሴፍን እንሽጠው ብሎ አሳልፈው እንደሸጠውና እንዳሸጠው ሁሉ በሐዲስ ኪዳንም ከክርስቶስ ደቀ መዛሙርት አንዱ ይሁዳ አሳልፎ የሰጠበትን በቅናት የተሸጠበትን ምስጢር እናይበታለን ማለት ነው። በተሸጠ ጊዜ ዮሴፍና ልብሱ አብረው የሉም። ልብሱ ተገፋለች። ዮሴፍ ወደ ግብፅ ተሽጦ ሄዷል። ስለዚህ የዮሴፍ ልብሱ ከዚሁ ወደ ከነዓን ቀርታለች፣ ተመልሳለች። በዚህ አንጻር ዮሴፍ ልብሱን እንደተገፈፈ ሁሉ ኢየሱስ ክርስቶስም ያቺ ያለችው ልብሱ ወተዐጸዉ ወተካፈሉ አልባስየ ለርእሶሙ ወተዐጸዉ ዲበ ዐራዝየ፣ ልብሴን ተካፈሉ በልብሴ ላይም ዕጣ ተጣጣሉ ብሎ ዳዊት በትንቢት እንደተናገረ ሁሉ ልብሱን ተገፏል። ነገር ግን ወበከመ ተፈልጠ ዮሴፍ እምልብሱ ከማሁ ኢተፈልጠ መለኮት እምትስብእት፣ ዮሴፍ የመለኮት ምሳሌ ሲሆን ልብሱ ደግሞ የትስብእት ምሳሌ ይሆናል። ነገር ግን ዮሴፍና ልብሱ እንደተለያዩ፣ ዮሴፍ ወደ ግብፅ ሲሄድ ልብሱ ወደ ከነዓን እንደተመለሰች መለኮትና ትስብእት ግን አልተለየም፣ አልተለያየም። ይህም ማለት የዮሴፍ ደሙ በልብሱ ላይ እንደሌለ ሁሉ ደምም ሞትም ሕማምም በትስብእት ላይ እንጂ በመለኮት ላይ አለመሆኑን እንረዳበታለን ማለት ነው። ይህንን እንዲያውም ቅድም ባለቅኔዎቹ ይህን ታሪክ ሰፋ አድርገው አመስጥረውታል፣ አራቀውታል ባልኩት ሀሳብ ላይ ታላቁ ሊቅ መምህር ይሄይስ ወርቄ የኢየሱስ ክርስቶስን ልብስና የዮሴፍን ልብስ ሲገልጡ እንዲህ ብለው ነው የገለጹት። በከየ ያዕቆብ ጊዜ ሞተ ዮሴፍ ወልዱ በልብሰ ዮሴፍ ዋህድ ለሰብእ አኮኑ ከመዝ ልማድ ባህቱ ድንግል ርሕቅተ ቅሩብ ዘመድ በምንት ትበኪ ጊዜ ሞተ ወልድ እስመ ልብሶ ወሰዱ አይሁድ ይላል። ይሄ ማለት ምን ማለት ነው? በብሉይ ኪዳን ያዕቆብ ልጁ ዮሴፍ ሞቷል በተባለ ጊዜ የዮሴፍን ልብሱን ይዞ አለቀሰ ይላል። ምክንያቱም ሰው በሞተ ጊዜ ቋሚ ወገኑ ልብሱን ይዞ ያለቅሳል። ይሄ የሰው ልጆች ልማድ ነው ይላል። በሐዲስ ኪዳን ግን ባህቱ ድንግል ርሕቅተ ቅሩብ ዘመድ፣ ቅርብ ዘመድ ያጣችው እናታችን ቅድስት ድንግል ማርያም ግን ልጇ ኢየሱስ ክርስቶስ በሞተ ጊዜ እንደ ያዕቆብ የልጇን ልብስ ይዛ የማልቀስ ዕድል አላገኘችም ይላል። ምክንያቱም ልብሱን አይሁድ ገፈውበታልና ይላል። ይሄ አሁን ሊያሳይ የፈለገው ዮሴፍ ልጅ ሞቷል ተብሎ ወደ ያዕቆብ ሲላክ ያዕቆብ ይኸው ልብሱን ይዞ ነው ሲያለቅስ የነበረው። ስለዚህ ያዕቆብ ማልቀሻ ልብስ አግኝተዋል ይላል። በሐዲስ ኪዳን ግን እናታችን ድንግል ማርያም የልጇ የኢየሱስ ክርስቶስ ልብስ በአይሁድ ተገፎ ስለተወሰደባት ማልቀሻ ልብስ እንኳን አላገኘችም ብሎ የዮሴፍን ልብስና የኢየሱስ ክርስቶስን ልብስ አንጻራዊ አድርጎ፣ የያዕቆብን ልቅሶና የእመቤታችንን ልቅሶ አንጻራዊ አድርጎ ለማመስጠር የፈለጉበት ረቂቅ ምስጢር አንዱ ይሄ ነው። በሌላ መልኩ ደግሞ አሁን የያዕቆብ ልጅ ዮሴፍ ሞቶ አገኘ ነው ወይም አውሬ በልቶታል ተብሎ በተላከበት ጊዜ ሲያለቅስ የነበረው እውነት አውሬ በልቶታል መስሎት አውሬ በልቶታል እያለ ሲያለቅስ ነበረ። ይህንን የያዕቆብን ማልቀስ አውሬ ሳይበለው አውሬ በልቶታል ብሎ ሲያለቅስ መኖሩን፣ እናም ደግሞ ነገር ግን ያ የታረደ ነገር እንዳለ፣ በግፍ የተፈጸመበት በግ ወይም ጠቦት እንዳለ፣ ነገር ግን ዮሴፍ እንዳልሞተ የሚያሳየውን ክፍልና እግዚአብሔር አብንና ኢየሱስ ክርስቶስን በአዲስ ኪዳን የሚያሳየውን ክፍል ደግሞ ባለምጡቅ አእምሮ ታላቁ ሊቅ አለቃ ለማ ኃይሉ መወድስ በሚባለው ቅኔ ላይ እንዲህ ብለው ተናግረዋል። ጻድቅ ይምህር ነፍሰ እንስሳሁ ለዝሰ ሕግ ያዕቆብ ተሐየዮ አመ ደመ በግዕ በግፍ ለልብሰ ዮሴፍ ሴረዮ ኀዲጎ በግዐ እንተ ተገፍዐ ያዕቆብ አምጣነ ለወልዱ ብዙኀ በከዮ ወእንበለ ጌጋይ የሐምዮ ለአርዌ ንጹሕ እንዘ ይነግር እከዮ ይላል። ይሄ ማለት ምን ማለት ነው? ጻድቅ ይምህር ነፍሰ እንስሳሁ፣ ደግ ሰው ስለ እንስሳቱ ነፍስ ወይም ሰውነት ይራራል ይላል። ለዝሰ ሕግ ያዕቆብ ተሐየዮ፣ ይህንን ሕግ ግን ያዕቆብ ቸል ብሎታል፣ ትቶታል ይላል። ለምን ቢባል አመ ደመ በግዕ በግፍ ለልብሰ ዮሴፍ ሴረዮ፣ የዮሴፍን ልብስ የበግ ደም ባጠለቀው ባጨቀየው ጊዜ ኀዲጎ በግዐ እንተ ተገፍዐ፣ የተበደለውን መታረድ ሳይኖርበት የዮሴፍን መሸጥ ለመደበቅ ተብሎ ባላበሰው የታረደውን በግ ያንን የተበደለውን በጉን ትቶ ያዕቆብ አምጣነ ለወልዱ ብዙኀ በከዮ፣ ያዕቆብ ላልሞተው ልጁ ብዙ ጊዜ ሲያለቅስ ኖሯል ይላል። ወእንበለ ጌጋይ የሐምዮ ለአርዌ ንጹሕ እንዘ ይነግር እከዮ፣ ንጹሑን አውሬም ያላበሰው ሲያመው ኖሯል ይላል። ምክንያቱም ክፋቱን እየተናገረ አሁን ዮሴፍን አውሬ አልበላውም፣ ነገር ግን አውሬ በልቶታል ተብሎ የሚያስመስል ነገር ስለተላከለት አውሬ ሳይበላው ልጄን አውሬ በላው እያለ አውሬውን ያላበሰው ያላበደሉ ሲያመው ኖሯል እያለ ነው የሚናገረው። ምክንያቱም ዮሴፍ ተሸጠ እንጂ አውሬ አልበላውም ነበርና ነው የሚለው። ስለዚህ ዮሴፍ አልሞተም። ካልሞተ ደግሞ ሊለቀስለት አይገባም ነበረ። ሊለቀስለት የሚገባው የዮሴፍን ሞት ለመደበቅ ተብሎ የታረደው በግ ነበረ ነው የሚለው። በእርግጥ ባለቅኔው ኀዲጎ በግዐ እንተ ተገፍዐ ብሎ የታረደው በግ ነው ብለው ከእንስሳት መካከል ለየት አድርገው በግ ነው ብለው ገልጸውታል። መጽሐፍ ቅዱሱ ግን በግ አይደለም የሚለው፣ ዘብሑ ዳቤላ ጠሌ ወጸንቀቁ ልብሶ ለዮሴፍ በደም፣ የፍየል ጠቦት አረዱ ነው የሚለው እንጂ በግ አይደለም።
ነገር ግን ባለቅኔው በግ አድርገው ወደፊት በሐዲስ ኪዳን ለሚጠቅሱት ነገር ላይ አንጻራዊ እንዲሆን አድርገው ያመሰጠሩት ምስጢር ነው። ስለዚህ ያዕቆብ ላልሞተው ልጁ ላልተገደለው ልጁ ሲያለቅስ ኖሯል። ይህንን ማድረጉ የተበደለውን ግፍ የበጉን ግፍ አላየም። እናም አውሬውን ያለበደሉ አውሬ በላብ እያለ ሲያመው ኖሯል ብሎ የብሉይ ኪዳኑን ታሪክ በዮሴፍ ላይ የተመሰረተውን ሕይወት ይገልጻል። በሐዲስ ኪዳን ደግሞ ያመጡትና ምንድን ነው የሚሉት? አብሰ ግፋ በግ ከመ ያዕቆብ ሀለዮ ለወልዱ ኢተራህራሃ እንዘ ቤዛ በግ ይረስዮ ወጸላኢ ምስሌሁ ቅድመ ዓለም ወድኅረ ዓለም ኢተሌለዮ ይላል። ይሄ በብሉይ ኪዳን የሆነው የተበደለውን በጉን ትቶ ላልሞተው ለልጁ አለቀሰለት ያልነው አባት ያዕቆብ እንደዚህ አድርግ እንጂ በሐዲስ ኪዳን ግን ይልና አብ ግን የእግዚአብሔር ወልድ የባሕርይ አባት እግዚአብሔር አብ ግን አብሰ ግፋ በግ ከመ ያዕቆብ ሀልዮ የበጉን መበደል ልክ እንደ ያዕቆብ አድርጎ ለወልዱ የተራህራሃ እንዘ ቤዛ በግ ይሬስዮ ልጁን የበግ ምትክ ወይም ቤዛ ሲያደርገው ለልጁ አራራለትም ይላል። ምክንያቱም በግ የተባለው አዳም ነው። የጠፋ በግ አዳምን የፈለገው የፈለገውን በግ ባገኘውም ጊዜ በትከሻው ላይ የተሸከመው ነው የሚለው። ስለዚህ በግ የሚለው አዳምን ነው። አሁን የበግ ቤዛ አደረገው ልጁን። ልጁ ሲሰዋ፣ ሲሰቀል፣ ሲሞት፣ ወደ መቃብር ሲወርድ ለልጁ አራራለትም። ያኛው ያዕቆብ ግን ለልጁ ለዮሴፍ ራርቷል። ምክንያቱም ለሱ አልቅሶለታል ነው የሚለን። እግዚአብሔር አብ ግን ለበጉ ሳይሆን በጉን ለማዳን ብሎ አዳምን ለማዳን ብሎ ለልጁ አራራለትም። እንዲሰቀል፣ እንዲሞት፣ ወደ መቃብር እንዲወርድ ፈቃዱ ሆኗል ነው የሚለው። ይህንን ስንል ግን ይላሉ ደግሞ ወጸላኢኒ ኢይበል ከመ ያዕቆብ ይርእዮ። ጠላት ይህንን ስንል በቃ እግዚአብሔር አብ ልክ እንደ ያዕቆብ ልጁን አላየውም። ያዕቆብ ልጁ ዮሴፍን እንደሚወደው ሁሉ እግዚአብሔር አብ ግን የባህሪ ልጁ ኢየሱስ ክርስቶስን አላየውም፣ ትቶታል። ጠላት ብሎ እንዳያስብ እንዳያወራ ግን ይላሉ ምስሌሁ ቅድመ ዓለም ወድኅረ ዓለም ይቴሌለው። ዓለም ሳይፈጠርም በባህሪው ከእሱ ጋር ነበረ። የተፈጠረው ዓለምም ካለ በኋላ ዓለምም ከተፈጠረ በኋላ ደግሞ እስከ መጨረሻውም ደግሞ ከእርሱ ጋር አለ፣ ወደፊትም በባህሪው ህልው ሆኖ ይኖራል ነው የሚለን። ስለዚህ ይሄ የኢየሱስ ክርስቶስ ምሳሌ መሆኑን ዮሴፍን በጣም በጥልቁ ያየንበት ክፍል ነው ማለት ነው። ጠቅለል አድርገን ስናየው አሁን ዮሴፍ የኢየሱስ ክርስቶስ ምሳሌ ከሆነ ዮሴፍ በሕይወት አለ። ነገር ግን በግብፅ የሚወራውና በከነዓን የሚወራው ስለ ዮሴፍ አንድ አይደለም። ምንድን ነው የሚለው? ዮሴፍን ሕያው በግብፅ ወምውት በከነዓን ይለዋል። በግብፅ በሕይወት አለ፣ በከነዓን ግን ሞቷል ይለዋል። ምክንያቱም አውሬ በልቶታል ስለተባለ ዮሴፍ ሞቷል ተብሎ ይለቀስለታል። ስለዚህ በከነዓን እንደ ሞተ ታስቧል። በግብፅ ግን ዮሴፍ በሕይወት አለ ነው የሚለን። ይሄ ወደ ኢየሱስ ክርስቶስ ስናመጣው ቅዱስ ጴጥሮስ እንደገለጸው ኢየሱስ ክርስቶስን ሞተ በስጋ ወሐይወ በመንፈስ፣ በለበሰው ስጋ ሞቷል፣ በመንፈስ ሕያው ነው ነው የሚለው። ስለዚህ በለበሰው ስጋ ቢሞትም በመለኮቱ ሕያው መሆኑን የምናይበት ክፍል ነው ማለት ነው። በአጠቃላይ ምዕራፍ 37 ከቁጥር 1 እስከ መጨረሻው ድረስ ያለውን በዚህ ሐሳብ ተመስርተን ማየት እንችላለን ማለት ነው። ከዚህ በኋላ ያለው ምዕራፍ 38 ከቁጥር 1 እስከ መጨረሻው ድረስ ያለውን 38 ምዕራፍ ስናይ ደግሞ ይሄ ታሪክ ከያዕቆብ ከ12ቱ ልጆች መካከል ይሁዳ በተባለው ልጅ ላይ የተመሰረተ ታሪክ ነው። ታሪኩም የሚለን ምንድን ነው የሚለን? ይሁዳ የተባለው የያዕቆብ ልጅ ሴዋ የምትባል ሴት አግብቶ ነበረ ይለናል። ከዚች ሴት ሶስት ልጆች ይወልዳል። አንደኛው ኤር የሚባል፣ ሁለተኛው አውናን የሚባል፣ ሶስተኛው ሴሎም የሚባል ነው። ከዚህ በኋላ አሁን ስሟም ሴዋ ይባላል። ወሰዳትም፣ ወደ እርሷም ገባ፣ ጸነሰችም፣ ወንድ ልጅም ወለደች። ስሙንም ኤር ብላ ጠራችው። ደግሞም ጸነሰች፣ ወንድ ልጅም ወለደች። ስሙን አውናን ብላ ጠራችው። እንደገናም ደግሞ ወንድ ልጅን ወለደች፣ ስሙን ሴሎም ብላ ጠራችው። እነርሱንም በወለደች ጊዜ ይልና ኬሴቢ በሚባል ሀገር ነበረች። ይሁዳም ለበኩር ልጁ ለኤር ትዕማር የምትባል ሚስት አጋባው ይለናል። አሁን ከሶስቱ ልጆች አንዱ ኤር ለሚባለው ትዕማር የምትባል ሚስት አጋባው። ኤር ትዕማርን እንዳገባ ሳይወልድ ይሞታል። እሱ ከሞተ በኋላ ደግሞ እንደገና አውናን ለሚባለው ልጁ ያጋባታል። እሱም ደግሞ እንደዚሁ ምቀኛ ስለሆነ ለወንድሜ ዘር እንዳልተካለት ብሎ ከአውየ ዘር በአፋ ስለሆነ እግዚአብሔር ምቀኝነትን ስለማይወድ ቀሰፈው ይላል። እሱም ሞተ። ከዚያ በኋላ ሴሎም የተባለው ልጁ ገና ሕፃን ብላቴና ስለነበረ ሑሪ ቤተ አቡኪ ወንበሪ መበለተኪ፣ ሂጂ መበለት ሆነሽ ተቀመጪ፣ ልጄ ሴሎም እስኪያድግ ድረስ በዚያው ቆይ አላት። ከዚያ በኋላ ያንን ተስፋ አድርጋ ስትጠብቅ ስትጠብቅ ነገር ግን ሊፈጸምላት አልቻለም። ይሁዳ የሚስቱን ሐዘን ከጨረሰ በኋላ አንድ ቦታ ላይ የበጎቹን ጸጉር ሊሸልት ይወጣል በተባለበት ቦታ ላይ ትዕማር ስትሰማ ይሁዳን ለማታለል ትወጣለች። ሙሉ ልብስ ለብሳ፣ የውበት ልብስ ለብሳ አምራ ተኩላ እዚያ ትወጣለች። ከዚያ በኋላ እሱ ወደ እሷ ሲሄድ አይ አንተና እኔ ግንኙነት ማድረግ የምንችለው አንተ የምትሰጠኝ ነገር ካለ ብቻ ነው ብላ ትለዋለች። እሱም እሰጥሻለሁ ብሎ ይላታል። ነገር ግን አንተ እሰጥሻለሁ ያልከኝን ነገር እንድትሰጠኝ ምን መያዣ ትሰጠኛለህ ብላ ስትለው ሶስት ነገሮችን ይሰጣታል። አንደኛ ቀለበቱን ይሰጣታል፣ ሁለተኛ ዘንጉን ይሰጣታል፣ ሶስተኛ ኩፌቱን ይሰጣታል። ከዚህ በኋላ ሁለቱ ግንኙነት አድርገው ተመልሶ እሱ ይሄዳል። መጨረሻ ላይ ትዕማር መራትከ ጸንሰት በዝሙት፣ ያቺ የልጆች ሚስት የነበረችው ትዕማር በዝሙት ከሌላ ወንድ ጸንሳለች የሚል ወሬ ሲሰማ ሂዱ አምጡልኝ፣ እንዴት ይሄን ታደርጋለች ብሎ እንድትደበደብ እንድትወገር ትእዛዝ ሲወጣባት ሶስት ነገሮቹን እነዚህ ነገሮች ውሰዱልኝ፣ አንደኛ ቀለበቱን፣ ሶስተኛ ኩፌቱን፣ ሁለተኛ ኩፌቱን፣ ሶስተኛ ዘንጉን። ዝኅለት ዘመኑ ይህ ዘንግ የማን ነው? ዝኅልቀት ዘመኑ ይሄ ቀለበት የማን ነው? ይሄ ኩፍያ የማን ነው ብላችሁ ይህንን አሳዩልኝ ብላ ትልክና መጨረሻ ላይ ጸድቀተኒ ትዕማር፣ ትዕማር አሸንፋኛለች ብሎ ትዕማርን ወደ እርሱ የወሰደበትን ክፍል እናያለን ማለት ነው። ስለዚህ አሁን የይሁዳንና የትዕማርን ታሪክ ስናስብ ይሄ በብሉይ ኪዳን ውስጥ የተደረገውን ታሪክ ወደ ሐዲስ ኪዳን ስናመጣው ማቴዎስ በመጀመሪያው ምዕራፍ 1 ላይ የኢየሱስ ክርስቶስን የዘር ሐረግ እየቆጠረ በሚሄድበት ላይ የዳዊት ልጅ የአብርሃም ልጅ እንዲህ እያለ በሚቆጥርበት የዘር ሐረግ ላይ ሲገልጥ ምንድን ነው የሚለው? አብርሃም ይስሐቅን ወልዷል፣ ይስሐቅም ያዕቆብን ወልዷል፣ ያዕቆብም ይሁዳንና ወንድሞቹን ወልዷል እያለ ይመጣና ወይሁዳኒ ወለደ ፋሬስሃ ወዛራሃ እምትዕማር። አሁን ምንድን ነው የሚለው? ይሁዳም ትዕማር ከምትባል ልጅ ወለደ ነው የሚለው። አሁን ትዕማር ጸንሳለች። ስትወልድ ሁለት ልጆች ነው የወለደችው። አንዱ ፋሬስ ነው፣ ሁለተኛው ዛራ ነው። ነገር ግን መጀመሪያ ላይ ቀድሞ የወጣ የነበረው ዛራ ነው። ዛራ ከወጣ በኋላ መልሶ እንደገና ወደ ኋላ ቀርቶ ፋሬስ የሚባለው ቀድሞ ይወለዳል፣ ቀጥሎ ዛራ ይወለዳል። ስለዚህ ትዕማር ከምትባለዋ ፋሬስና ዛራን ወለደ ይላል። አሁን ትዕማር አሕዛባዊት ነች። ይቺ አሕዛባዊት ሴት ከአብርሃም ቤት ከይስሐቅ ከያዕቆብ ቤት የሆነውን ከይሁዳ ፋሬስና ዛራ የሚባሉ ሁለት ልጆችን ስትወልድ ይሄ ለሐዲስ ኪዳን ትልቅ ውብና ድንቅ የሆነ ምሳሌነት አለው፣ ትልቅ መልእክት አለው። ምክንያቱም ኢየሱስ ክርስቶስ ወደዚህ ዓለም ሥጋ ለብሶ ሲመጣ የተወለደው ከሕዝብ ብቻ አይደለም፣ ከሕዝብም ከአሕዛብም ነው። ለዚህም ነው በመልክዐ ኢየሱስ ላይ ደራሲው ኢየሱስ ክርስቶስ መምህረ ጳውሎስ ዘብንያሚ እመነሳ ማኅተመ ጸጋ እንዘ ስመከ ይሰሚ አልቦ አይሁድ ወአልቦ አረሚ። የብንያሚው የጳውሎስ መምህር ኢየሱስ ክርስቶስ ሆይ ያንተን ስም ጠርቶ በአንተ በክርስቶስ ክርስቲያን ከተባለ፣ በአንተ ካመነ፣ ከተጠመቀ፣ ክርስቲያን ከሆነ በኋላ በዚህ በኩል አይሁዳዊ ነው፣ በዚያ በኩል ደግሞ አሕዛባዊ ነው የሚባል ነገር የለም። ሕዝብና አሕዛብ በአንተ አንድ ሆኗል ይላል። ስለዚህ ኢየሱስ ክርስቶስ ከሕዝብና ከአሕዛብ መወለዱን የምናይበት ጥልቅ ምስጢር ነው። ስለዚህ ይሄ የኢየሱስ ክርስቶስ ምሳሌ መሆኑን ዮሴፍን በጣም በጥልቁ ያየንበት ክፍል ነው ማለት ነው። ይሁዳ ሕዝበ እግዚአብሔርን የአብርሃምን ቤት ሲያሳየን፣ ትዕማር ደግሞ የአሕዛብን ቤት ታሳየናለች። ስለዚህ ይሄ ወደ ሐዲስ ኪዳን ስናመጣው ፋሬስና ዛራን በምሳሌ ስናያቸው፣ ለምሳሌ የያዕቆብ ሶስቱ ነገሮች አንደኛው ዘንጉ፣ ሁለተኛው ቀለበቱ፣ ሶስተኛው ኩፌቱ። ቀለበቱ የሃይማኖት ምሳሌ ይሆናል። ዘንጉ ደግሞ የመስቀል ምሳሌ ይሆናል። ኩፌቱ ወይም ኩፍያው ደግሞ የአክሊለ ሦክ ምሳሌ ይሆናል። ትዕማር የቤተ አይሁድ ምሳሌ ትሆናለች። ትዕማርን ምሳሌነት ስናይ መጀመሪያ ላይ ህልቀት የሃይማኖት ምሳሌ መሆኑን ስናይ የክርስትና ሃይማኖት ከኢየሱስ ክርስቶስ፣ እንደገና ደግሞ በራሱ ላይ ያለው ደግሞ ኩፌቱ ደግሞ ኢየሱስ ክርስቶስ የተቀዳጀውን የሾህ ዘውድ፣ የያዘው ዘንጉ ደግሞ መስቀሉን የተሰቀለበትን መስቀል የሚያሳየን ይሆናል። ስለዚህ ትዕማር የቤተ አይሁድ ምሳሌ ስትሆን ትዕማር ከያዕቆብ መያዣ እንጂ ከይሁዳ መያዣ እንጂ ሌላ ነገር እንዳላገኘች ቤተ አይሁድም ኢየሱስ ክርስቶስ ሲያስተምር ተአምራቱን ሲያሳይ ተአምራቱን ከማየት ትምህርቱን ከመስማት በስተቀር አለመጠቀሟን አለማየቷን አለመጠቀሟን የሚያሳይ ክፍል ነው። በሌላ በኩል ደግሞ ትዕማር የቤተ ክርስቲያን ምሳሌም ትሆናለች። ትዕማር ከአባቶችም ከልጆችም ከአባትም ዘር ለመቀበል እንዳልተጸየፈች ሁሉ ቤተ ክርስቲያንም ከሕዝብም ከአሕዛብም ከግዙርም ከቆላፍም ከሁሉም የመጡትን ሁሉ ለዘመጽአ ኀቤየ ኢይሰድዶ ወኢያወጽኦ አፍአ፣ ወደ እኔ የመጣውን ወደ ውጭ አላወጠውም ብላ ከሁሉም የሚመጣውን መቀበሏን ሁሉን ተቀባይ መሆኗን የሚያሳይ ትልቅ ምስጢርነት አለው። ስለዚህ በአጠቃላይ ስናየው ይሄ ይሁዳ ከኢየሱስ ክርስቶስ ኋላ በሐዲስ ኪዳን ሲመጣ ትልቅ መነሻ ነው የሚሆነው። ምክንያቱም 49 ምዕራፉ ላይ ስንደርስ ኢይወፅእ ምስፍና ወምልክና እምአባሉ ለይሁዳ እስከ አመ ይትረከብ ዘጽኑዕ ሎቱ፣ ከይሁዳ ቤት መንግስት አይወጣም፣ ከሱ የሚጠበቀው ተስፋ የሆነው ያ ዘር ኢየሱስ ክርስቶስ እስኪመጣ ወይም እስኪወጣ ድረስ መንግስት ከይሁዳ ቤት አይወጣም ተብሏል ማለት ነው። ስለዚህ አሁን ከያዕቆብ ከ12ቱ ልጆች መካከል ምዕራፍ 37 ላይ አንዱን ልጅ ዮሴፍን መሰረት ያደረገ ታሪኩን ያየንበት ክፍል ነው። ምዕራፍ 38 ላይ ደግሞ ከያዕቆብ ከ12ቱ ልጆች መካከል ይሁዳን የሚባለውን ያየንበት ክፍል ነው። ስለዚህ ይሁዳና ዮሴፍን ሁለቱን ስናያቸው ዮሴፍ የሚባለው ስም አሁን በሐዲስ ኪዳን ይቀጥላል። ነገ የእመቤታችን ጠባቂ የሚባለው ዮሴፍ የሚባል ሰው እናገኛለን። ነገ በሐዲስ ኪዳን ላይ ዮሴፍ ዘአርማትያስ የሚባል የአርማትያሱ ዮሴፍ የሚባለው ኢየሱስ ክርስቶስን በአዲስ ለራሱ ብሎ ባስገዛው መቃብር ላይ ቀበረው፣ ከኒቆዲሞስ ጋር አብሮ የተባበረው ዮሴፍን እናያለን። ልክ ይሁዳ የሚባለውንም እንዲሁ በሐዲስ ኪዳን እናገኘዋለን። ብዙ ሰዎች እንደዚህ እንደተጠሩ እናያለን። ለምሳሌ የያዕቆብ ወንድም የሚባለው በአንድ መልእክቱ ይሁዳን እናያለን። የገሊላው ይሁዳ የሚባል እናያለን። ሌሎችም በይሁዳ በሚባለው ስም የተጠሩ እናያለን። ከኢየሱስ ክርስቶስ ደቀ መዛሙርት መካከል አንዱም ይሁዳ የሚባል እናገኛለን ማለት ነው። እነዚህን ዮሴፍንና ይሁዳ የሚሉትን ስሞች ስናይ በሐዲስ ኪዳን ዮሴፍ የሚባለው ስም የእመቤታችን ጠባቂ የሆነው ዮሴፍ፣ የአርማትያሱ ዮሴፍ፣ ሰዎቹ ስሙን በመልካም ስራ ስላስቀጠሉት ዮሴፍ የሚባለው ስም ቀጥሏል።
ይሁዳ የሚባለው ስም ግን የገሊላ ይሁዳ፣ የያዕቆብ ወንድም ይሁዳ እየተባለ እንዲህ ከቀጠለ በኋላ ከኢየሱስ ደቀ መዛሙርት መካከል አንዱ የሆነው ይሁዳ የሚባለው ሰው ኢየሱስ ክርስቶስን አሳልፎ በመሸጥ፣ የኢየሱስ ክርስቶስ አሳልፎ በመስጠት ትልቅ በክፎቹ ምሳሌ ሆኖ የሚጠቀስ ስለሆነ ከአስቆሮቱ ይሁዳ በኋላ ይሁዳ የሚባለው ስም አልቀጠለም። ይሄ ይሁዳ የሚባለው ስም ተቋርጧል። ምክንያቱም ኢየሱስ ክርስቶስን አሳልፎ የሸጠው ይሁዳ ይህን ስሙን ስለበከለው ማለት ነው። ልክ ንጹሕን ወንዝ ቆሻሻ ሲያራግፉበት እንደሚበከል፣ ጤናማ እንደማይሆን ሁሉ፣ የሰዎችን ጤናማነትና ደህንነት እንደሚያቃውስ ሁሉ ይሁዳም በያዕቆብ ልጆች አንዱ የሆነው በእሱ የተጀመረውን ስም በሐዲስ ኪዳን ብዙ ሰዎች ከተጠሩበት በኋላ ነገር ግን ኢየሱስ ክርስቶስ ደቀ መዝሙር ጋር ሲደርስ፣ አስቆሮቱ ይሁዳ ጋር ሲደርስ ይሄ ይሁዳ ተቋርጧል። ዛሬ ምናልባት የይሁዳ ግብሩ ወይም ስራው ሊኖር ይችላል እንጂ ይሁዳ የሚለው ስም ዛሬ ተቋርጧል ማለት፣ ምክንያቱም ይሁዳ የሚባለው ክርስቶስ ደቀ መዝሙር ስሙን ስለበከለው ማለት፣ ክፉ ስላደረገው፣ ሻጭ ስለሆነ፣ ጌታውን አሳልፎ የሸጠ፣ መምህሩን አሳልፎ የሸጠ፣ በ30 ብር ብሎ አሳልፎ የሸጠ ክፉ ሰው ስለሆነ ከዚህ በኋላ ይሁዳ የሚባለው ስም ዛሬ ግብሩ ሊኖር ይችላል እንጂ ስሙ ግን ተቋርጧል ማለት ነው። ዮሴፍ የሚባለው ግን የእመቤታችን ጠባቂ መልካም ሰው፣ ጻድቅ ሰው ስለሆነ ቀጥሏል። እንደገናም ደግሞ የአርማትያስ ዮሴፍም ኢየሱስ ክርስቶስን በአዲስ መቃብር የቀበረ ስለሆነ፣ ደጋግ ሰዎች ስለሆኑ ይሄ ስም ቀጥሏል። ይሁዳ የሚባለው ግን በብሉይ ኪዳን ከያዕቆብ ልጆች አንዱ በሆነው መነሻ ሆኖ ሐዲስ ኪዳን ላይ ኢየሱስ ክርስቶስ ደቀ መዛሙርት ላይ መካከል አንዱ ይሁዳ ላይ ሲደርስ ግን የተቋረጠ መሆኑን እናያለን ማለት ነው። በአጠቃላይ ዛሬ ያየነው ምዕራፍ 37ንና ምዕራፍ 38 ነበረ። እስከዚህ ደቂቃ የመከረን ያስተማረን አባቶቻችን አምላክ ክብርና ምስጋና ይግባው። ወስብሐት ለእግዚአብሔር።